ጭራሽ መኝታ ቤት ድረስ።
አሁን እዚህ ቤት ምን እየተካሄደ እንዳለ እንድትነግሪኝ ነው የመጣሁት።
አልገባኝም። ምንድን ነው እያወራ ያለው?
ሳሚ የሚባለው ልጅ ማን ነው?
አንተ ማትረባ።
ሱራፌል ተረጋጋ፣ ተረጋጋ። ሱራፌል ተረጋጋ።
ሱራፌል እባክህ፣ እባክህ ሱራፌል፣ ወይኔ ሮቤል፣ ሮቤል እባክህ፣ ሮቤል፣ ሮቤል፣ ሮቤል።
ትሰማኛለህ? መኝታ ቤት ያለ ፍቃድ በመግባቴ በጣም ይቅርታ። ግን ይኸውልህ እኔ አንተን መጉዳት አልፈልግም። ተረጋጋ።
እሺ ተረጋግቻለሁ፣ ተረጋግቻለሁ።
ሱራፌል አንተ ሰውዬ ዛሬ ምን ሆነሃል?
ከአንቺ ጋር ገና አልጨርስንም። ትሰማኛለህ? ቤቴን ለቀህ ልትወጣለህ ወይስ?
ሮቤል ቶሎ ብለህ ውጣ እባክህ።
ትሰሚኛለሽ? ድጋሚ እንደ ዛሬው አይነት ነገር እንዲፈጠር የማትፈልጊ ከሆነ እንድናወራ እፈልጋለሁ። ደውዪልኝ።
በገዛ ቤቴ ትቀጣጠራላችሁ?
አሁንስ በጣም ሰለቸኝ። ምን አድርጊ ነው የምትለኝ? አሁን ምን እንደምፈልግ ታውቃለህ? ራሴ ማጥፋት ነው የምፈልገው።
በአንድ ፊቱማ ግልግል ነበር። ጭራሽ በገዛ ቤቴ ወንድ ልጅ ይዛ ትመጣለች። ወይኔ ወይኔ፣ ሱራፌል ዛሬ ተንቄያለሁ።
ደህና ነህ ሳሚ? እቤት ሳጣህ እኮ ነው በቃ እዚህ ትሆናለህ ብዬ ስከንፍ የመጣሁት።
ወይኔ ያ ሰካራም ነው አይነገረሽ? አትንገራት ብዬው ነበር። ምንድን ነው የሚያስቀበጣጥረው? ቆይ እሱ
ጭራሽ ሽጉጥ እስከ መማዘዝ ደረሳችሁ። እመነኝ ሳሚ፣ ይቺ ልጅ በቅርቡ ታስገድልሃለች።
ማማዬ እንዴት ናት?
ቆይ ለምን አትተዋትም? ይሄን ያህል ምን እስክትሆን ነው የምትጠብቀው?
እንዴ እየጠየኩሽ ያለሁት ስለ ማማዬ ነው።
ለጊዜው ደህና ናት።
ምን ማለት ነው? ለጊዜው ደህና ናት ማለት አሟታል እንዴ?
ከበሽታው ይልቅ አንተን ማጣት ይበልጥ እንደሚጎዳት አታውቅም?
እኔ ለምንድን ነው የምታጣኝ?
ሳሚ፣ ከማይሆን ሰው ጋር ነው እየታገልክ ያለኸው።
ኩቻ ረሳሽው እንዴ? ቤዛ እኮ በጣም ትልቅ ባለውለታዬ እኮ ናት።
ምንም ባለውለታ አይደለችም። በቃ እዳዋን ነው የከፈለችው። ቆይ ያንተ ውለታ አይብስ ብለህ ነው?
እባክሽ ሉሲ፣ አሁን ስለ ቤዛ ወሬውን እንተውና ስለ ማማዬ እናውራ። የእህቴ ጉዳይ ነው የሚያስጨንቀኝ። መድኃኒቱን ገዛችሁላት? የሆነ ብር transfer አድርጌልሽ ነበር።
አዎ ተገዝቶላታል። ደግሞ የሆነ ፈርጠም ያለ ሰው መጥቶ ስለ ማማ ሁኔታ ምናምን ሲጠይቅ ነበር።
ምን ምን ብሎ?
እኔ እንጃ፣ በቃ ስለ እሷ ማወቅ እፈልጋለሁ ምናምን ነገር ብሎ መቼ እንደተገጨች ማን እንደገጫት ምናምን ነበር ሲጠይቀኝ የነበረው።
ወይኔ እርግጠኛ ነኝ ያ ሱራፌል ነው የላከው። ወይኔ ሳሚ፣
ያመለጠኝ ነገር አለ እንዴ? ምንድን ነው እሱ?
እና ቆይ አንቺ ስለ እሷ ምን አልሽው?
ያው በቃ ከጊዜያት በፊት እንደተገጨችና የገጫት ሰውዬ እንደተሰወረ የነገርኩት። ከዛም በኋላ በቃ ጥያቄ ሲያበዛብኝ ወሬ ሲያበዛብኝ ትቼው ሄድኩኝ። ምን ነው ችግር አለ እንዴ?
ማማን የገጨቻት ቤዛ እንደሆነች ለሱራፌል ነግረዋለች።
ምን?
ምን ነው ደነገጥሽ? የእውነት ገጨቻት እኮ አላልኩም።
ለምንድን ነው እሷ እንደገጨቻት የተናገረችው?
ያ ሱራፌል የሚባል ፊጋ ሰውዬ ስለ እኔና ስለ ቤዛ ስለ ሁሉም ጉዳይ አውቋል እያልኩሽ እኮ ነው።
እንዴ እና ፊልሙ አብቅቷል ማለት ነው? ማለቴ በቃ ከዚህ በኋላ እኔም አንተም እዛ ቤት መሄድ አይጠበቅብንም።
እንደውም ካልሽስ ፊልሙ አሁን ነው የጀመረው።
ማን ጋር ነው የደወልሽ ያለሽው? እሺ ጥያቄ ላሻሽልልሽ እና የትኛው ውሽማሽ ጋር ነው የደወልሽ ያለሽው? ዶክተሩ ጋር ወይስ ያዱርዬ ጋር?
ይገርማል። ለእኔ ያለ ግምት እዚህ ድረስ ነው።
የማውቅሽ መስሎኝ ነበር ቤዛ። አንቺ ግን ሲበዛ ድብቅና አስመሳይ ሰው ነሽ። እስኪ ንገሪኝ፣ በግፍ ከዚህ ቤት ያባረሻት ጓደኛሽ ጋር አንድ ቀን ደውለሽ የት እንዳለች ጠይቀሻት ታውቂያለሽ?
ሲመስለኝ ቲጂ እዚህ ቤት እንድትመለስ በጣም የፈለግክ ትመስላለህ።
ነገርኩሽ እኮ ማንም ቤቴ እንዲመጣ አልፈልግም። ማንም ቲጂም ብትሆን።
ግን እኮ በቤቱ እኔም የማዘዝ መብት አለኝ።
አዘሽበት እኮ ሲበዛ ቦረክሽበት። ከዚህ በኋላ ግን ሁሉ ነገር ገደብ አለው።
ምን ነው እስካሁን ሆስፒታል ሄደህ አላረጋገጥክም እንዴ?
ምኑ ነው ማረጋግጠው? ሆስፒታል የሚወስደኝ ጉዳይ በዛና ሁሉ ነገር ተምታታብኝ።
ስለ ሳሚ እህት እያወራው እንደሆነ በደንብ ገብቶሃል።
ሄዶ ማረጋገጡ ምን ይሰራልኛል? እኔ እኮ እንዳንቺ ተጠራጣሪ አይደለሁም። ይልቅ የሳሚ ጉዳይ ቆየኝና ያ እብድ ዶክተር ምን ሆኖ ነው እንደዛ ሲደነፋብሽ የነበረው?
አላውቅም።
በደንብ ታውቂያለሽ። ለእኔ መናገር አልፈለግሽም እንጂ ዶክተሩ እዚህ ቤት እንደ ውሃ ቀጂ ሲመላለስ እንደነበር በደንብ ታውቂያለሽ።
እንግዲያው በግድ አሳውቀኛ።
የት ልትሄጂ ነው?
ከዚህ በፊት የምሄድበትን አሳውቄ አውቃለሁ።
ከዚህ በኋላ ግን ሳትሄጂ በግድሽ ታሳውቂያለሽ። ተቀመጭ።
ምን?
ቁጭ በይ ቤዛ።
ታውቀዋል፣ ግን እየተቀየርክብኝ እኮ ነው።
እስከ ዛሬ ምንም አያውቅም ሞኝ ነህ ብለሽ ስትጫወቺብኝ፣ ማን ሞኝ እንደሆነ ግን አሳይሻለሁ።
ቤቴ ውስጥ አስረህ ልታስቀምጠኝ ነው?
የግድ እሱን ማድረግ ካለብኝም አደርጋለሁ።
በጣም ነው የምጠላህ። እሺ፣ በጣም።
እንግዲህ እሱ ነው ልንገርሽ፣ እኔን ጠልተሽ ማንንም ልትወጃችን ማንንም ማንንም።
ኩቻዬ፣ በእርግጥ ከባድ ሊሆንብሽ እንደሚችል አውቃለሁ፣ ግን በቃ ከዚህ ውጭ አማራጭ የለኝም። ላስቸግርሽ ነው። ማለቴ ቤዛ እንደኔ ሆነሽ እንድትጠብቂልኝ እፈልጋለሁ።
አይደል? ኧረ እባክህ አንተም በጥይት እንደተጠበስከው እኔንም ልታስጠብሰኝ ነው? ይኸውልህ የኔ አባት፣ እኔ እንዳንተ ስጋ በስጋ አይደለሁም። በማያገባኝ ነገር ውስጥ ገብቼ አጥንቴ ማሰበር አልፈልግም።
እንዴ የቤዛ ነገር ነው የማያገባሽ?
አዎ አያገባኝም። መጀመሪያውንም እኮ በቃ አንተን ላለማስቀየም እንደሆነ እዚህ ነገር ውስጥ የገባሁት በደንብ አድርገህ ታውቃለህ።
እመኚኝ ኩቻ፣ አሁን ብቻዋን ስላገኘኋት አይምሯትም። እነዛ ሁለት አውሬዎች ብቻዋን አግኝተው ዘልዝለው ነው ስጋዋን የሚበሏት።
ቆይ ለምን ለፖሊስ አትናገርም? ቤቷ ከነፍሷ ይበልጣል።
ያ ቤት እኮ ብዙ የለፋችበት ቅርሷም ጭምር ነው።
ውርሷም ጭምር ነው። ይኸውልህ ራሷ ባለቤቷ እንኳን ለራሷ እንደዚህ አላሽቃበጠችም። እሺ
የምሬ ነው። ላቧን፣ ጉልበቷን፣ ወጣትነቷን ጭምር የገበረችበት ቤት ነው።
ኧረ እባክህ አንተ ሰውዬ ወደ ራስህ ተመለስ እንጂ የምታስታምማት እህት አለችው እኮ።
ኩቻ እህቴም ብትሆን እኮ ሆስፒታል ገብታ እየታከመች ያለችው እኮ በእሷ ምክንያት ነው።
በእሷ ምክንያት አንተም ነፍስህን አጥተህ ነበርኩ።
ምን አለ ያልኩሽን እንኳን እሺ ብለሽኝ አጠገቧ ብትሆኝላት።
ይኸውልህ እሷ አጠገብ መሆን እኮ የሚያመጣውን ጣጣ በደንብ አድርጌ ባንተ አየሁት። አሁን ለማንኛውም በቃ ወደ ቤት ተመለስ።
አሪፍ። በመጨረሻም በሀሳቤ ስለተስማማሽ በጣም አመሰግናለሁ።
ይኸውልህ በቃ እኔ እዛ ቤት ብዙ መቆየት አልፈልግም።
ትንሽ ጊዜ እኮ ነው ይሄ ነገር እስኪያልቅ ብቻ።
ይኸውልህ ይሄ ነገር እኔ እናንተን ካልጨረሰ መቼም ቢሆን አያበቃም። እንደነገርከኝ ከሆነ ባሏም አምርሯል። ደግሞ ታውቃለህ ሴት የላከው ጅብ አይፈራም እንደሚባል አይደለም እንደኔና እንዳንተ ኮስማና ቀርቶ ሌላም ነገር እንደማይፈራ ታውቃለህ።
እና ድሮስ ጅብ ጅብን ይፈራል ብለሽ ነው?
ግን እኮ እሱም እውነት አለው።
ምን ማለት እኔ ደግሞ ሉሲ ሁሉንም ታሪክ ነግሬሽ እንደገና ወደኋላ።
እኔ እኮ ያልኩት የእናንተን ግንኙነት ነው እንዴ። እናንተ ራሱ እኮ በጣም አበዛችሁት እንዴ። እስኪ ንገረኝ፣ ሚስቱ አጠገቡ የተኛሽ ሚስቱ ተነስታ ሌላ ወንድ ጋር ስትሄድ ዝም ማለት አለበት?
ምን እንዴ? ቆይ አንቺም እኔና እሷ ሌላ ግንኙነት እንዳለን እየጠረጠርሽ ነው?
ይኸውልህ መጠርጠር ብቻም ሳይሆን በቃ በሁለታችሁ መሀል የሆነ ነገርም አለ።
ምን?
እውነቱ ያስደነግጣል አይደል? በጣም ያስደነግጣል።
እንዴ እቺ ልጅ ምን እየሆነች ነው ያለችው? አሃ ለዚህ ነው ማለት ነው 10 ጊዜ ድብልቅልቅ እያልሽ የምትቀያየሪው። አሁን ገባኝ።
አስደነገጥከኝ እኮ።
ለእኔ እንደዚህ እንደምደነግጭ አላወኩም ነበር።
አሁን እንኳን ለቧልት የሚሆን ጊዜ አለን ብለህ ነው። ለማንኛውም ወደ ጉዳይ ግባ።
እሺ።
እንዴ ምን እየሆንክ ነው
አውልቅ። እንዴ? ወደ ጉዳይ ገባ አላልሽኝም እንዴ?
ሱራፌል? አሁን ቁም ነገር የምንሰራበት ነው እንጂ የምንቀልድበት ጊዜ ላይ አይደለም ያለ ነው።
ግን እኮ በጣም ናፍቀሽኛል።
ታዲያ የምንፈልገውስ ነገር ቢሆን በኋላ የት ይድብናል?
ከዶክተሩ ጋር ተደባድበን ነበር። ለጊዜው አዲስ ነገር ያለው እሱ ብቻ ነው።
ምን አገናኛችሁ?
ከቤዛ ውጭ እኔና እሱ ምን ሊያገናኘን ይችላል? ጭራሽ መኝታ ቤቴ ድረስ ሰተት ብሎ አይገባ መሰለሽ? እሱን ደግሞ እግሩ ላይ ባጮበት ጥሩ ነበር።
አንደኛን አሸባሪ የሆነ መሳሪያ ታጥቀህ ለምን ጫካ አትገባም? በጣም ጀብደኛ የሆንክ አልመሰለህም?
ምን ነው ሳሚ ላይ ያደረግከው ነገር ጥሩ ነው ስትኛ ነበር?
አሁን እያወራን ያለነው ስለ ዶክተሩ ነው።
እርግጠኛ አይደለሁም፣ ግን የሆነ ሚስጥር ያወቅባት ይመስለኛል።
እና ሚስጥሩ ምን እንደሆነ ሳትሰማ ነው ዘለ ለጸብ የተጋበዝከው?
እና መኝታ ቤቴ ድረስ አይቼው እዛው ቆሜ መስማት ነበረብኝ?
አየህ አይደል? ለዚህ እኮ ነው ሁሌ smart ለመሆን ሞክር የምልህ። እንዴ ቢያንስ ደበቅ ብለህ እንኳን የሚያወሩትን ነገር ለመስማት አትሞክርም ነበር? ማን ያውቃል፣ ስለ በሽታዋ ሊያወራት ፈልጎ ይሆናል።
እና እንደዛ እየጎፈላባት ነው ስለ በሽታው የሚያወራው?
አንተ መልሰህ ለመጎፍላት መጀመሪያ ለምን እንደፈለጋት ማወቁ አይሻልም?
ለማንኛውም አሁን እሷ ላይ ጠንከር ብዬባታለሁ። ጭራሽም ከቤትም እንዳትወጣ ነው ያደረኳት።
ማን አዞ?
እና መልሳ ሄዳ እነዛን ከንቶች ታገኛቸው?
ታገኘዋ ምን አስጨነቀ? እውነቴን ነው። አሁንስ አንተ ምንም ልትገባኝ አልቻልክም። ቆይ ከሚስት አሁንም ፍቅር አለብህ እንዴ?
ድሮም ገንዘቧን ብዬ እንደቀረብኳት አንቺም ታውቂያለሽ።
አሁን እያደረግከው ያለው ነገር ደግሞ ይሄን አያሳይም። እንዴ ቤት ውስጥ ጥፍንግ አድርጋ አስራት እንዴት ነው ከእሷስ መረጃ የምናገኘው?
አዝናለሁ። ለጊዜው በዚህ ልክ መደፈሬ ነው ትዝ ያለኝ።
ይገባኛል ሱሪ። በእርግጥ ለወንድ ልጅ እንደዚህ አይነት ጥቃት መቀበል በጣም ከባድ ነው። ግን ለዓላማችን ስንል ደግሞ እንደዚህ አይነቱን ነገር ጠንከር ብለን ማለፍ አለብን።
በእርግጥ አልዋሽሽም፣ መኝታ ቤት ውስጥ አስገብቼ ስቆልፍባት ስቅስቅ ብላ ስታለቅስ ነበር። ግን በጣም ነበር ያሳዘነች።
እና እዛ አብረሃት አትተኛም ነበር? ምን ሲያሮጥ ወደዚያ መጣ?
ቤቲ፣ ስለተፈጠረው ነገር በጣም ይቅርታ።
ቆይ ምን ሆነህ ነው እንደዛ መኝታ ቤት ድረስ እያስጮኸ ያስመጣ?
ሳሚ የሚባለው ልጅ ማን ነው?
አንተም ያጎቴ ልጅ እንዳልሆነ አወቅ። ቆይ ሁላችሁም ሳሚ ስትከታተሉ ነበር እንዴ የምትሉት?
በአንቺም ብሶ ትቆጫለሽ እንዴ? ምን አይነት ማጥ ውስጥ እንደከተትሽኝ ታውቂያለሽ? ግን
የሕክምና ውጤቴን ዋሽልኝ ስላልኩ ነው።
እንዴት ነው ቆይ ይህን ነገር በቀላሉ የምታወሪው? ለአንቺ ስል እኮ ህሊናዬንም ጭምር እኮ ነው የሸጥኩት።
ለአንቺ ስል?
አዎ ለአንቺ ስል። መቼም ያለ አንዳች ጥቅም ይሄ ሁሉ መስዋዕትነት እንደማልከፍል ታውቂያለሽ አይደል?
እና እኔ ነኝ ጥቅምህ ማለት ነው?
እስካሁን ሳላገባ ለምን እንደቆየው ጓደኛሽ ሳትነግርሽ የቀረች አይመስለኝም።
ስለዛች እባብ አታንሳብኝ።
ስለዛች እባብ ቲጂ ነው እንዴ እባብ የምትያት?
ይቅርታ፣ በዚህ ሰዓት ማንንም ማመን ስለከበደኝ ነው።
ደግሞ ከቤትሽ እንዳባረርሻ ሰማሁ።
ደውላ ነግራህ ነው አይደል? እንዴት ነው ሌላ ጊዜም ከእሷ ጋር ትገናኙ ነበር?
በእርግጥ አሁን ነው መደዋወል የጀመርነው። አሁን የፈለግኩሽ ይህ ሳሚ ከሚባለው ልጅ ጋር ያለሽን ግንኙነት ማወቅ ስለምፈልግ ነው።
እስከ ዛሬ ነበርሽ?
አክስቴ ማለት የአክስቴ ልጅ ታማ እሷ ልጠይቃት ሄጄ ነበር።
እና እኔ ማወቅ የለብኝም? ቤዛ የት እንደሄደች ታውቂያለሽ እንዴ?
እኔ እንጃ፣ ግን ተደውሎላት እየተቻኮለች ነው የወጣችው።
ማን የደወለላት?
እኔ እንጃ፣ እኔ አላውቅም። ግን ምናልባት አይ ሳሚ እንኳን አይሆንም።
ታዲያ የሰማሽው ነገር አለ? ምንድን ነው ዝም የምትይው? የሰማሽው ነገር አለ ወይ?
የለም፣ እኔ ምንም የሰማሁት ነገር የለም። በቃ ግን እሷ እየተጣደፈች ስትወጣ ነበር ያየኋት። እኔ ራሱ መምጣቴን ያወቀች አይመስለኝም።
ለቲጂ ቢሆን ግን በደንብ አድርገሽ መረጃ ተቀቢያት ነበር አይደል?
አረ እንዴ ከፈለክ እኮ ለአንተም በደንብ አድርጌ እቀብልሃለሁ። ግን አሁን የት እንደሄደች ስላላወቅኩኝ ነው።
እየሰማሁ ነው። ምን? ከምን አይነት ሰው ጋር?
መልኩን ንገረኝ እያልኩ ነው። ቀይ ፂማም። ስለዛ ያ ሳሚ አይደለም ማለት ነው። ዶክተሩ መሆን አለበት። ወይኔ ሱራፌል።
ሳሚ አለመሆኑ አንድ ነገር ነው። ቆይ ይሄ ሰውዬ ከመቼ ጀምሮ ነው እንደዚህ ወንድ የወጣው? ወይ
ስሚኝ ቲጂ፣ አሁንም ያ የማይረባ ቤዛ ማግኘቷን አላቆም።
ሳሚን ነው?
ያ የማይረባ ዶክተሩ ነው እንጂ።
ቆይ አንተ ሰውዬ እኔን ማሳበድ ነው እንዴ ዓላማ? እነሱ ቢገናኙ አንተ ምን አገባ?
ንቃኛለች ቲጂ።
አንተም እኔን ንቀኸኛል። አሁኑኑ ወደ ቤት ተመለስ።
ጭራሽ መኝታ ቤቴ ድረስ ይዛው መግባቷ ሲያንስ በውጪ ከማንም ሰው ጋር እየተቀጣጠረች ሳያት ዝም ልበላት?
እውነቴን ነው። አሁንስ በጣም እያስፈራኸኝ ነው። መቼስ ከቤዛ ፍቅር ሊይዝህ አይችልም አይደል?
እያወራሁ ያለሁት ስለ ክብሬ እንጂ ስለ ፍቅር አይደለም። እሺ
ክብርህም ቢሆን ከገንዘብ እንደማይበልጥብህ ነበር የማውቀው። እውነቴን ነው ሱራፌል፣ ይሄ ስራ በአንተ የተነሳ ይበላሽና
ጭራሽ እያስፈራራሽ ነው። ምንም ቢሆን እኮ በ80 ያገባኋት ሚስቴ እኮ ናት።
አንተ ለምን ከኔ ጋር ተንዘላዘልክ ታዲያ? እንዴ እሷ ለምን እንደ አንተ ቱግ አላለችም? ምክንያቱም በጣም ትጠላለች ሱራፌል። በተለይ ከአንተ በላይ የምትጠላ ወንድ ያለ አይመስለኝም።
ይበልጥ እልህ ውስጥ እየከተትሽ ነው።
እልህ ውስጥ እንድትገባ ሳይሆን እውነታውን እየነገርኩ ነው ያለሁት። በአሁን ሰዓት ትልቁ አደጋችን ሳሚ ነው እንጂ ዶክተሩ አይደለም። ስለዚህ ከእሱ ጋር እንደፈለገች ትሆን። ምናልባት አንድ ቀን ዶክተሩ ይጠቅመን ይሆናል።
እንዴት ነው ታዲያ ዶክተሩ ሊጠቅመን የሚችለው?
ቤዛን ስናስወግዳት ወጥመዳችን ውስጥ የምናስገባው ሰው ያስፈልገናል። በዚህ ሰዓት ደግሞ ከአንተ ውጭ እየተጣላች ያለችው ከዶክተሩ ጋር ነው።
አልገባኝም።
እንግዲያውስ እዛ መሄድን ትተህ እዚህ ና፣ ሁሉንም ነገር አስረዳሃለሁ። ሱራፌል፣ ይሄ አጉል ስሜታዊ የምትሆነውን ነገር አቁም ብያለሁ።
ምን የሳሚነት የገጨሻት አንቺ ነሽ እንዴ?
ታውቃለህ እንዴ? አሃ፣ ስለዚህ አንተም ሳሚ ስትከታተለው ነበር።
ጓደኛው ሁሉም ነገር ነግሮኛል። ቤቲ ስበር የመጣሁት ስለ ሳሚ ለምን እንደዋሸሽ ልጠይቅሽ ፈልጌ ነው።
ምክንያቴን ነገርኩህ አይደል? ስለዚህ አሁን ልሂድ። ይሄኔ ሱራፌል አብረን መሆናችንን አውቆ እሳት ለብሶ እሳት ጎርሶ እየጠበቀኝ ነው።
ምክንያትሽ ግን አላሳመነኝም። የሆነ የደበቅሽኝ ነገር እንዳለ ይሰማኛል።
ሌላ ምንም የደበቅኩ ነገር የለም ሮቤል።
ቤዛ፣ አሁንም ምን አይነት መከራ ውስጥ እንደከተትሽኝ የገባሽ አልመሰለኝም።
አሁንም ይሄ የፈረደበት የሕክምና ውጤት ነው አይደል?
ይኸውልሽ ቤዚ፣ ባልሽ እንደማትወጂው አውቃለሁ። ሀብት ንብረት አያሳስብሽ። በቃ ከኔ ጋር እንኑር። ከኔ ጋር ሁሉን ነገር።
ጭራሽ ከኔም አልፈህ ሚስቴ ልትቀማ ታስበህ ነበር። አንተ ቆይ ምን አይነቱ ተራ ሰው ነህ? ዝም በይ አንተ። ማን አባስ ነው ማነህ አንተ?
አንተ? ንገረኝ። ማነህ አንተ ራሱ?
በቃችሁ! አሁንስ ለአንተ ስል የት ልሂድልህ? ሁለታችሁንም አልፈልጋችሁም።
ወዴት ነው የምትሄጂው?
ልቀቃት!
እንዳታስበው ሰውዬ፣ እንዳታስበው፣ እንዳታስበው። ሰሚኛለሽ? ከዚህ በኋላ እንኳን ከእሱ ጋር ላይሽ እገልሻለሁ። አልለቅሽም። ሁለተኛ ከእሱ ጋር ባይሽ እገልሻለሁ። ምን ያህል ብትንቂ ነው ከዛ ሁሉ ጊዜ በኋላ ያንን ዶክተር ለማግኘት የወሰንሽው?
አንተ ከኔ ምንድን ነው የምትፈልገው?
አንቺ ደግሞ ውጭ ውጭ ነው ብዬሻለሁ።
አልገባኝም። ለምንድን ነው እንደዚህ ያለሁ ከማንስ ጋር ብሆን አንተ ምን አገባህ?
እኔን ምንም አይገባኝ። አሁንማ ጭራሽ ባልሽ መሆኔ የረሳሽ ይመስለኛል።
ትሰማኛለህ? እኔ እንዳንተ አይነት አረመኔ ባል የለኝም። እንዲያውም እውነቱን ልንገርህ በጣም እጠላሃለሁ። እሺ?
ምን ማድረግ?
Hello ሳሚ፣ አረ ሰውየው በእናትህ ቤዛን አንገቷን አንቆ ሊገላት ነው። ወይኔ አሁንማ ለጊዜው ደህና ነች ብታይ። በቃ ሳሚ፣ እኔ ግራ ገብቶኝ ለፖሊስ ራሱ ልደውል ነበር እኮ። ወይኔ ቆይ እሺ፣ አንተ እዚህ መምጣት ትችላለህ እንዴ? አይ አይ አይ፣ ቆይ ቆይ ቆይ፣ እንደሱ ወይኔ ምን አለ ባልደውልልህ ይሻል ነበር እኮ። Hello እንዴ፣ hello ሳሚ። ኡፍ ሉሲ፣ ወይኔ በቃ አሁን እዚህ መጥቶ ችግር ውስጥ ሊገባ ነው። ምን አለበት ባትደውይ። ወይኔ ጉዴ። ቆይ አሁን ሄጄ መሳሪያውን ልደብቅበት እንዲፈልግ። እሺ ምንድን ነው የማደርገው? ባልሽ ግን እንደዚህ ግስላ መሆኑን አላወቅኩም ነበር።
እኔም ባህሉ እንግዳ ሆኖብኛል።
ወይ ጉድ! አይዞሽ በቃ እና ከተረጋጋሽ ሳሚን ተመለስ ልበለው እንዴ?
ደውለሽለታል እንዴ?
እንዴ እና ታዲያ እንደዛ አንቆሽ ለማን ልደውል? በጣም ነበር እኮ ግራ የገባኝ። እንዴ ለፖሊስ ራሱ ልደውል ነበር እኮ።
ወይኔ ጉዴ ፈላ። ሳሚ ስልኩን አንሳው፣ አያነሳውም። ወይኔ ፈጣሪ፣ ምን አይነት ጣጣ ውስጥ ነው የገባሁት?
ወይኔ እሺ፣ አሁን ፊጋው የት ነው ያለው?
አላውቅም። ስልክ ተደውሎለት ወደ ላይ ወጥቷል።
የግድ እኮ ሁል ጊዜ ከአንቺ ትዕዛዝ መቀበል የለብኝም አይደል?
ማለት አልገባኝም።
ከዚህ በኋላ ሂድ ስትይኝ የምሄድ እና ስትይኝ የምመጣ የጋሪ ፈረስሽ አይደለሁም። እሺ?
ቆይ በድንገት ምን ተፈጥሮ ነው?
እኔ ለሁላችሁ ምንም የማረባ ተራ ወንድ ነኝ አይደል?
ስለዚህ አሁን ጀግና ወንድ ሆንክ ማለት ነው ሱራፌል? እውነትም ምንድን ነው የሆንከው? ቆይ ከጅምሩ ስንነሳም እኮ ዓላማ አንግበን ነበር አይደል?
አሁንም ቢሆን ያ ጨዋታ ሰልችቶኛል። የአጎት ልጅ፣ ዘመድ፣ ዶክተር፣ በሽታ።
እሱ እኮ ጠላቶቻችን የሚጫወቱት ጨዋታ ነው። ይልቅ እኛ እንደ አዲስ ቆንጆ ጨዋታ ማበጀት አለብን።
እየሰማሽኝ አይደለም መሰለኝ። ጨዋታ የሚባል ሰልችቶኛል እያልኩሽ ነው።
አትጩህብኝ፣ ትሰማለህ? ከአፈር ከትቢያ አንስቼ እዚህ ያደረስኩ እኔ መሆኔን አትርሳ። ከፈለክ አሁንም ቢሆን ከአፈር ልደባልቅ እንደምችል እንድታውቅ እፈልጋለሁ።
አየሽ፣ አንቺ የምታውቂው ይሄንን ብቻ ነው። እኔን ሁል ጊዜ እንደ ልጅ ማስፈራራት። ከዚህ በኋላ ግን ድሮ የምታውቂውን ሱራፌል ብትረሺው ነው የሚሻልሽ።
እሺ ሱሪ፣ አውቃለሁ፣ ገባኝ። እሺ አሁን በጣም ተበሳጭተሃል፣ ግን ቢያንስ ራስን ለመረጋጋት ሞክር።
ለመሆኑ ያንን ዶክተር አግኝተሽው ነበር?
ምን ነው እኔንም እንደ ሚስት ቤት አስረህ ልታስቀምጠኝ ነው?
ስለ በሽታዋ በደንብ ማጣራት ፈልጋለሁ።
እና ዶክተሩ ለእኔ እውነቱን ይነግረኛል ብለህ ነው?
ወዳጅሽ አይደል? ቀስ ብለሽ ካወጣጣሹ ሊነግርሽ ይችላል። በዛ ላይ ደግሞ ከቤዛ ጋር ጠላት ሆናችኋል። የጠላትሽ ጠላት ደግሞ ላንቺ አልነግርሽም።
ታውቀዋል፣ ግን ንግግር እኮ በጣም እየተለወጠ ነው።
አሁን ዝም ብለሽ ያልኩሽን ብቻ አድርጊ።
ስለዚህ አሁን አለቃው አንተ ሆንክ ማለት ነው።
ደህና ለማደር ሞክሪ።
Hello hello hello! ወይኔ ቲጂ፣ ጭራሽ እኔ ላይ ስልኩን ዘጋብኝ። ባልሰራለት እኔ ቲጂ አይደለሁም። ወይኔ ቲጂ።
ከዚህ በኋላ እዛ ክፍል ሄጄ መቼም አልተኛም። ከፈለገ የፈለገውን ነገር ያምጣ።
ቆይ ቤዛ፣ ይቅርታ አድርጊልኝና ለምን ይሄ ቤት አይቀርብሽም? ከዛ በቃ ሁሉንም ነገር አሳልፈሽ ለምን ለፖሊስ አትሰጪም?
አሁን ላይ እሱ ውሳኔ ላይ ደረስኩ ይመስለኛል። በእርግጥ ይሄ ቤት ለእኔ ትልቅ ነገር ነው፣ ግን ከዚህ በላይ እነዛ አውሬዎች ህይወቴ እንዲቆጣጠሩት አልፈልግም።
እና ሳሚ ጋር ባለው ቪዲዮ ባልሽን ለፖሊስ ልታስይዥው ነው?
አዎ አስይዘዋለሁ። ሁለቱም የእጃቸውን እንዲያገኙ ነው ማደርጋቸው።
ቆይ ከዛም በኋላ የት ልትኖሪ ነው? ማለቴ የእነ ሳሚ ቤት እኮ በጣም ትንሽዬ ናት።
ምን ነው ዘለሽ የሳሚ ቤት አልሽ?
እኔ እንጃ። ማለቴ በቃ ያው ሳሚ እንደነገረኝ ከሆነ ቤቱና መኪናው ብቻ ነው አይደለም የሚወሰድብሽ፣ ሌላው ሀብት ደግሞ ይተርፍልሻል።
ብዙ ገንዘቤን ያፈሰስኩበት እዚህ ቤት ላይ ነበር።
ቢሆንም በቃ ቤት እንኳን መግዛት ባትችዪ መከራያ የሚሆን ገንዘብ አታጭም አይደል?
ለሳሚ ይሄንን አልነገርኩትም። ሆቴሉ በባንክ ዕዳ ተይዟል። ምናልባት በቅርቡ ላጣው እችላለሁ።
ምን? እና ባንክ ምንም ገንዘብ የለሽም?
ከድሮ የአባቴ ጓደኞች ጋር የሆነ ንግድ ለመጀመር ብዬ ሆቴሌንም ባንክ ያለውንም ገንዘቤን በሙሉ ንብረቴን አጥቼዋለሁ።
ቆይ ምን አይነት ቢዝነስ ቢሆን ነው ይሄንን ሁሉ ገንዘብ ያጣሽው? እርግጠኛ ነኝ በቃ የሆነ ህገወጥ ነገር ውስጥ ገብተሻል አይደል?
እኔም ማውቀው ህጋዊ እንደነበር ነው። ሁሌም ቢሆን እኔ የምጠቃው በማምናቸው ሰዎች ነው። ሳሚ።
አንተ ቤት በኩል ገብተህ ነው? ለነገሩ ሌባ ቤት በኩል ገባ ይባላል።
ቤዛ፣ ሁሉንም ነገር ስታወራ የነበረውን በጠቅላላ ሰምቻችኋለሁ። ቆይ ለምንድን ነው ይሁን ሁሉ ነገር ከኔ ደበቅሽው? ለምንድን ነው ያልነገርሽኝ?
ብነግርህ ምን ትፈይድልኛለህ ሳሚ? እንግዲህ ሁሉም ነገር እንደሰማሁ ነው። አሁን ያለኝ ቤቴና መኪና ብቻ ነው።